መተናል መተናል፣ ዛሬ መተናል፣ በፍትፈታ መተናል። አዎ መተናል። አይዟችሁ አልጠፋንም እንዴ አለን አለን። ኧረ ለም ብለን አለን። አዎ።
እንግዲህ ሙቤ የሚባል ዛፍ በመጥረቢያ ሊቆርጡ ሲሉ ሙቤ ወደ ጣራ መውጣቱን አመልክቶ ነበር። ባለፈው ቀልድ እንዳመለጠን በመጥረቢያ ማን ነው የምቆርጠው ሲሉ አባባ እነዚህ የተመቱ ጓደኞቹ ሙቤ የሚባል ዛፍ ልንቆርጥ ነው ብለው ነበር። እንግዲህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተመልካቾች ሰላም ሰላም ብለናል። እንኳን በሰላም መጣችሁ። እንግዲህ የቡና ሱስ ያለበት ሰው ላይ እንዳስቁ፣ የሲጋራ ሱስ ያለበት ሰው ላይ እንዳስቁ። እንደኔ YouTube ሱስ ይይዛችኋል። በዚህ ሰዓት እንግዲህ በጣም ሰዓት ሄደዋል፣ ግን ከትናንትናው የዛሬ መታፈን ይሻላል። ሰዓት ስለሄደ ቀስ ብለን ነው የምናወራ። እንግዲህ ያለፉትን ዛሬ ደግሞ ሙቤን ነው ቡጭቅ ቡጭቅ የምናደርገው። እሱ ተኝቷል። ስቅ ቢያደርገውን በእንቅልፍ ልቡ ነው፣ ምንም ችግር የለውም። እንግዲህ ዛሬ ምንድን ነው ጦንቃይ፣ አዎ ጦንቃይ ቤት ሄደው ነበር። አይደረግም እንደዛ ለ prank ም ቢሆን ተገቢ አይደለም። አሁን እኮ ቀርቷል መሰለኝ። ድሮ ባለማወቅ ጦንቃይ ጋር ይሄዱ ነበረ። እንግዲህ እንደዛ ብሎ ከሀይሚ ጋር ትንሽ እንደዛ ሲሉ ነበር። ግን የሰራኸው ጦንቃይ የነበረው ኤፍሬም ነህ አይደል? አንተና comment አድርጌልህ ነበር፣ አልመለሰም አልመለሰም። ያው አይቶ እንዳላየ አድርጎት ነው የሚሆነው። እንግዲህ ሀይሚን አምጣት ምናምን ብሎ እኔ ብቻ የሆነ ቦታ እያሳቀኝ ነበረ። መጥፎ ነገር እኮ ነው በዛ ላይ የሚያስቀው፣ ግን ጥሩ አይደለም። በዚህ በሌላ ነገር ስሩ፣ ብዙ prank የሚሰራ አለ። እንግዲህ ብዙ ብዙ ነገሮች አልፎ ነበረ። እሱን ነው ነካ ነካ የምናደርገው። ያው እችን ልጅ ከዚች ጋር ተመካክሮ እናትየውን prank ላደርጉ ነበረ። እሱ ራሱን prank እንዳደረጉት ነው መጨረሻ ላይ እናትየውና ልጅቷ ተመካክሮ እሱ ነው prank ሆነ በመጨረሻ ላይ። እና እንደዚህ ሁለት prank ነው የሆነው ማለት ነው። ያኛው prank እንግዲህ ሙቤ ወደ ወሊሶ ሄዶ ነበረ አክስቱ ጋራ። እንግዲህ ጉራግኛ ጨፍሮ ክትፎ በልቶ በዚህ ቁመቱ አስነክቶት ነው የመጣ። ደስ የሚል ነበረ። አሪፍ ጊዜ ነበር ያሳለፈው። ይቺ እንግዲህ አክስቱ ልጅ ነች። ቆንጆ ነበር። እኔ የሆነ ወደ ኦሮሚያ መሄድ መስሎኝ ነበር ኦሮምኛ ሙዚቃ ሲሰማ በዛ ሰዓት ሲሰናበት። እንግዲህ ሙቤ አልተገረዘም ብሎ የሰሩት ቪዲዮ ላይ በጣም ያዝናና ነበር። በጣም በጣም ነበር ያዝናናኝ ወላሂ። ወደ ጣራ ወጥቶ አልገረዝም ብሎ ምናምን አመልጦ ሲሮጥ ምናምን እሷ አክስቱ ነች ማለት ነው። ወሊሶ እንግዲህ በሬ ታርዶ ደስ በሚል ሁኔታ ተቀብሎታል። ክትፎ የከተፉ ነበር እነሱ የከተፉትን እሱ ደግሞ የከተፈ ነበረ። በዚህ ሁኔታ ዛሬ እሱን አየት አየት አድርገን ለእናንተ ይዘን መጣን። እማን ግን ምን ሆነሽ ነው ጨው ለኩላሊት መጥፎ ነው እየተባለ የምትመገቢው? አላቅም ስለሚጣፍጥ ነው መሰለኝ ለማለት የፈለግሽው ገብቶኛል። ምንም ቁም ነገር የሌለው ነገር ለምን ታቀርባለሽ ልትይኝ ፈልገሽ ነው? እንደ ሁኔታ እኮ ነው። ምን ላደርግ ብዙ እኮ የሚጠቅመኝ ነገር አቅርቤ የሚበላ አጣሁኝ። ለዛ ነው የሚጎዳም ሆነ የሚጠቅም ይዤ ለመዝናናት የመጣሁት። ሙቤ አልገረዝም በመጥረቢያ እኔ ዛፍ አይደለሁም ብሎ ወጥቶ ወደ ጣራ ከጣራም ከወረደ በኋላ እነዚህ የተመቱ ጓደኞቹ አላስቀምጥ ሲሉ ጥሎ ሄዶ ነበረ። የዛሬ ቪዲዮ ይሄ ነው። Like share አድርጉ። በሰፊው ልንመጣ እንሞክራለን። እንግዲህ ሙቤ ተመርቋል። ሚስት ስጥ ምናምናምን ትዳር ስጥ እንደዛ ነው የተረዳሁት። ብቻ ትንሽ ትንሽ መስማት ጀምሬያለሁኝ። እንግዲህ የገጠሩ ሰው ገጠር ገብቶ እንግዲህ ጉራግኛውን በዚህ ቁመቱ አስነካ። አፈር ነው ያበነነ መሬቱ በባዶ እግሩና የነበረበትን እልህ ነው የወጣ ጭፈራ ላይ። ያው የገጠር ሰው በየአካባቢ ያሉ የውሆች ናቸው። እንግዳ ሲመጣ በምን አይነት ሁኔታ እንደሚቀበሉ ደስ በሚል ሁኔታ ከአክስቱ ልጆች ዘና ፈታ ብሎ ጨፍሮ ክትፎን ደቅኖ ምን ብሎ ነው የመጣና ደስ የሚል ትዝታ ነበር። ያው ከሙዚቃ ትዝታ እንጂ ሌላ ምንም ጥቅም የለውም። ይህን ይመስል ነበር የዛሬ ቪዲዮ። ሰላማችሁ ይብዛ። ሰላም አለይኩም።
አለይኩም ወረህመቱላሂ ወበረካቱ። ሰላም ለሀገራችን። አይዟችሁ፣ ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ኢትዮጵያ ሀገራችንን አላህ ሰላም ያደርግልን።